ነገር አትፈልጉ። አንዴ ጨው ሆናችኋል። በነኳችሁ መጠን ይመራችኋል። እጃችሁ ከፍ አድርጉ። በጌታ በጌታ የሚደገምባችሁ፣ የሚወራባችሁ የተለያየ ጉዳይ ውስጥ ያለ በነኳችሁ መጠን፣ በነኳችሁ ባወሩ በነኳችሁ መጠን የእናንተ ስም ይጎመዝዛቸዋል። ሬት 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 ይላቸዋል። በኢየሱስ ስም እኛ የምድር ጨው ነን። Nuyi soogidda biyya lafaati። ይሄን የሚሰማ ሁሉ ይስማ። እናንተ የምድር ጨው ናችሁ። በሽታ ነክቷችሁ ነክቷችሁ ሲያቅተው ይለቃችኋል። ታዲያ እግዚአብሔር ሊዋጋላችሁ ሲፈልግ ጨው አረጋችሁና ቁጭ። ስለዚህ ጠላቶቻችሁ መጥተው በነኳችሁ መጠን ይጎመዝዛችኋል፣ ይሰለቻችኋል፣ ጥርሳቸው ያልቃል። በፍጹም። ስለዚህ መጽሐፍ እንደዚህ አለ፣ እግዚአብሔር አለ ዳዊት ሲባል የጠላቶችን መንጋጋ ሰበራ። ማላመጥ አይችሉም፣ መብላት አይችሉም። እንኩ ስሙ፣ የምድር ጨው ናችሁ እናንተ። Isin soogidda biyya lafaati። Soogidda በቃ ጨው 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 ጨው። ስለዚህ ለምን ሺህ ጊዜ ይደገም፣ ጨው ናችሁ። በ50,000 አስደግመው፣ በ100,000 ምናምን አስደግመው አስደግመው ይተዋቸው ብለው ብለው ሲያቅታቸው ይተዋቸው። እናንተን የሚችል ምንም ነገር የለም። ጨው ናችሁ። አለቀ። ስለዚህ እግዚአብሔር ሊዋጋላችሁ ሲፈልግ direction ነው የቀየረው። ምንድን ነው ያደረገው? ጨው አድርጎ ቁጭ። ኢየሩሳሌምን ሲፈልግ ድንጋይ ያደርጋትና ዘካርያስ 12 አይደል የሚለው? አይደል የሚለው? ከባድ አለና ድንጋይ። Diinni Yerusaalem hin dhufa, hin tuqa, hin danda'u, hin tuqa. Maaliif? Waaqayyoon Yerusaalem maal godhe? Dhagaa ulfaataa. እና መጥተው ይነካሉ፣ በፍጹም አይችሉም። መጽሐፍ ቅዱስ እንዳለ ይቆስላሉ። እና ምን ቸገራችሁ ታዲያ? የሚያስደግሙባችሁ የሚቆስሉት እነሱ፣ በር የሚዘጉባችሁ፣ ግራ የሚያጋባችሁ የሚቆስሉት እነሱ። እናንተ ብቻ እነሱን ተዋቸውና እኔ ጨው ነኝ በሉ። ቆይ ጨው የሆነ ቁስል ላይ ብታደርጉ እንዴት ነው የሚያደርገው? አይመዘምዘውም? አያደርቀውም? በጌታ ስም። ቆይ አንድ ጨው ያደርቃል አያደርቅም? ቁስል check አድርጉ። አያደርቅም? ስለዚህ ከቁስሉ ትበልጣላችሁ ማለት ነው። እግዚአብሔር ሲፈልግ እኛን ያደረገው የምድር ጨው። የምድር ጨው ማለት ጨውነታችን የትም ሀገር ብንሄድ አይለቅም። በቃ because አልተቀባነውም ሆን እንጂ ሆናችኋል። የተቀባችሁ ሳይሆን ሆናችኋል ጨው። So ለምንድን ነው እግዚአብሔር ሰራተኛ እንድንሆን የፈለገው? የተጻፈልንን እንድንሆን። ያልተጻፈልን ከኛ ላይ ይቀደድ። በቃ የተጻፈልንን ነው የምንፈልገው ከመጽሐፍ ውስጥ። ስለዚህ ጳውሎስ እንደዚህ አለ፣ እግዚአብሔር ለበሬ አልገደደውም አለ። እና ሲባል ይሄ የተጻፈው ስለኛ ነው። ሰራተኞች የተጻፈላቸውን ይሆናሉ። ያልተጻፈላቸው መጥቶ አይገላቸው። ሞት ለኛ አልተጻፈም፣ አልተጻፈም፣ አልተጻፈማ፣ የለም፣ አልተጻፈም። ለኛ ሌላ የተጻፈው ምንድን ነው? ለኛ የተጻፈው መገለጥ። ዳቅ ሄዳችሁ ሮሜ 8ን በደንብ አንብቡ ከ19 ጀምሮ። ፍጥረት አለና የእግዚአብሔር ልጆች መገለጥ ጠባበቅ። ፍጥረት ምኑ? ሰው፣ ሳሩ፣ ቅጠሉ፣ እህሉ፣ የምድሪቱ ኢኮኖሚ የሚጠብቀው መንግስትን ሳይሆን እናንተ ነው። የጌታ ልጅ ከሆናችሁ። Why? ለምንድን ነው የተጻፈው? ለኛ የተጻፈው እንድትገለጡ ነው የተጻፈው። እና እግዚአብሔር ምንድን ነው ያለው? ፍጥረት የእግዚአብሔር ልጆች መገለጥ ይጠባበቃል። በምን? በምንም፣ በኢኮኖሚም፣ በቅባትም፣ በምንም እኛ እንድንገለጥ የተጻፈው ተጽፏል። So የኛ ታዲያ የተጻፈልን ነገር ምንድነው ሲባል መገለጥ፣ መደበቅ አይደል፣ መገለጥ። በምን? በተሰማራችሁበት ቦታ መገለጥ። ቅባት ነው መገለጥ። በምን የተሰማራችሁት ማለት ጀት karaa kamiin Waaqayyoon karaa isin jalqabsiise። ስለዚህ በየትኛውም ጉዳይ ለኛ የተጻፈው መገለጥ ነው። ለዚህ ነው መጽሐፍ ቅዱስ እንደዚህ የሚለው። ሄዳችሁ አንደኛ ነገሥትን ሄዳችሁ 18ን አንብቡ። እንደዚህ ይላል። ኤልያስን እግዚአብሔር መጣና እንዲህ አለው፣ ኤልያስ አለው፣ አቤት። አሁን አለው ተገለጥ። ልገለጥ? አዎ። ከልካይ የለም፣ ችግር የለም፣ ተገለጥ። ልገለጥ? አዎ።
ተገለጥ ሲለው ግን አካብ የሚባል ጠላት ነበር። ስለዚህ አካብ እሱን እየፈለገ ነው። አካብ በጣም ፈልጎ የሰለቸው ሰው ቢኖር ኤልያስን ነው፣ ሊገለው ማለት ነው። ቢፈልግ ቢፈልግ የለም። እሱ እያለ ሳይሞት አካብ ወይም ጠላቱ ሳይሞት እግዚአብሔር መጣና እንደዚያ ና አለው ሲባል ተገለጥ። ተገለጥ ማለት ማለት በአጭር ቃል ለምድሪቱ ምን እሰጣለሁ አለ? ዝናብ። ለካ የምድሪቱ ዝናብ የተገናኘው ከማን ጋር ነው? በቃ የምድሪቱ ሀብት፣ የምድሪቱ ዝናብ፣ የምድሪቱ እያንዳንዱ ነገር የተገናኘው ከኤልያስ ጋር ነው። እግዚአብሔር አንተ ውጣ ይሰጣል አለው ለምድሪቱ። የምድሪቱ ምንድን ነው አለው? በረከት ነህ። So ተገለጥ። እንድትገለጡ ነው። መድኃኒት ናችሁ፣ እንድትገለጡ ነው። እና ከዚህ ቀን ጀምሮ ይሄ ቃል ይሰራብኛል፣ ይሰራብኛል፣ ይሰራባችኋል። ቃሉን ታምናላችሁ? Amantuu sagalee mee dhugaa sagalee kana amantuu? ይሄን ካመናችሁ ምንም ጥርጥር የለም፣ በኢየሱስም ተገለጡ። እህቶች ተገለጡ፣ ወንድሞች ተገለጡ፣ ሕፃናት ተገለጡ፣ ሁላችሁም ተገለጡ። Why? ጌታችሁ ኢየሱስ ሊመለስ ነው። ተገለጡ። So እኛ የተጻፈልን እንድንገለጥ በምን ፊት? በጠላትም ፊት፣ በምንም ጠላት እያለ ምን እያለ ምን እያለ ተገለጡ። ሶስተኛ ምንድን ነው የተጻፈላችሁ? ምን የተጻፈላችሁ? ይሄም መቼም ታውቁታላችሁ አይደለ? ሁሌ የምናነበው ቃል ነው። ብርሃን አይደል? አይደል? የዓለም ብርሃን። So እሺ፣ የዓለም ብርሃን ማለት ኢየሱስ የዓለም ምንድን ነው? እግዚአብሔር ምንድን ነው? ብርሃን ነው። ኢየሱስ ምንድን ነው? ብርሃን ነው። እናንተ ምንድን ናችሁ? እንግዲህ አሁን በኋላ ጨለማው እንዴት እንደምንመታው ታያላችሁ። እናንተ ምንድን ናችሁ? ብርሃን። ይሄኛው ብርሃን ምን አይነት እንደዚህ አይነት ብርሃን አይደለም። እንዲህ አይነት ብርሃን አይደለም። እግዚአብሔር ብርሃን ሲል እንደዚህ አይነት ብርሃን አይደለም። እንደዚህ አይነት ብርሃን አይደለም። ብርሃን የሚለው ለምሳሌ ትንሽ ስለ ሰማያዊ ብርሃን እስቲ እንበል። ይሄኛውን ብርሃን ለምሳሌ እንዲያየሁት እኔ አይኔን ብጨፍን አልጠጋው አልጠጋው ይቻላል አይደል? በጣም ጥሩ። ያኛው ብርሃን አንደኛ ለምሳሌ የማትጠጉት ነው። እግዚአብሔር ለምሳሌ የት ነው ያለው? መጽሐፍ ቅዱስ ምን ይላል? የት ነው ያለው? አንድ እግዚአብሔር ታይ የት ነው ያለው እግዚአብሔር? እግዚአብሔር የት ነው ያለው? ትክክለኛ የእግዚአብሔር መገኛ ማንም በማይቀርበው ብርሃን ውስጥ ነው። እግዚአብሔር ማንም በማይቀርበው ብርሃን ውስጥ ነው ያለው። እግዚአብሔር ማንም በማይቀርበው ብርሃን ውስጥ ያለ እግዚአብሔር ልጆቹ ሲመርቅ እናንተ የዓለም ብርሃን ናችሁ። So አይጨልምባችሁም። ቢጨልም በራሱ እናንተ ስትደርሱ ይበራል። እና እናንተ ስትደርሱ ስለሚበራ ጌታ ኢየሱስ ሁሌ መዋጋት አይጠበቅበትም። አንዴ ብርሃን አድርጓቸዋል ማለት ነው። እግዚአብሔር ስለ ፀሐይ ብዙ ጊዜ ሲዋጋ አይታችሁ ታውቃላችሁ? ስለ ብትወጣው ፀሐይ ይዋጋል ብዙ ጊዜ። አንዴ ፀሐይ አድርጓታል። ስለዚህ ወደ እሷ የሚቀርብ ምንም አይነት ጠላት የለም። ቢሞክር ይቃጠላል፣ አይችልም። ስለማይችል አንዴ እሳት አድርጎ ቁጭ አድርጋት፣ ብርሃን አድርጎ መንካት አንችልም በፍጹም። እና አያስጠጋችሁም። በራሱ ያለችበት ክብር አያስጠጋንም። በሌላ ቋንቋ አልገባንም እንጂ እናንተ ያላችሁበት ይሄ ብርሃን ሰይጣንን ማስጠጋት አይደለም ሊነካችሁ፣ እንደዚህ መንካት ተውና አያስጠጋም። በሩቅ ነው የሚያቃጥለው። ግን ይሄ ብርሃን በምን ይደበዝዛል ካላችሁ የሚደበዝዝበት መንገድ ደግሞ ተጽፏል። እሱም በስራ ነው። በስራችን በምንሰራቸው በምናደርጋቸው ነገሮች እየደበዘዘ ይሄዳል። ከዛ ውጭ የምትጠብቁት ከሆነ ሰይጣንን የማያስጠጋ፣ ለምሳሌ ይሄንን አይታችሁታል። ይሄን ክር፣ ይሄንን ጨርቅ now እዚህ ላይ ብጸልይ አረ ለመጸለይ ማያስፈልገውም። እንደዚሁ እንደዚህ ነክቼ ሰዓት ቢኖረኝና እንደዚህ ነክቼ ማለት ነው አጋንንት ያለበትን ሰው ብጠራ ይወድቃል። በቃ ይወድቃል። ምንም ምንም አይነት እንትን አይደል? ለምን ነው የሚወድቀው? እኛ ማንም በማይቀርበው ብርሃን ውስጥ ያለ እግዚአብሔር መረቀን፣ መርቋቸዋል። ምን ብሎ? የዓለም ብርሃን። ይሄ ምርቃት የሚያልፍ ጨለማ አለ ወይ? የለም። ያለንበት እያንዳንዱ ችግር ከዚህ የጎደለ ሳይሆን፣ ከዚህ ብርሃን ጎሎ ሳይሆን ኃይል በስራችን ያበላሸ ነው። በምንሰራው ስራ hojii keenyaan balleessina malee እንጂ ይሄኛው የሰማዩ ብርሃን ማንም ሊቋቋመው አይችልም። ማንም በምድር ላይ ያለ ምንም ነገር ይሄ ብርሃን እንዲደምቅ ከፈለጋችሁ፣ እንድትደምቁ ከፈለጋችሁ እጃችሁን ልባችሁ ላይ አድርጉና እንደዚህ ብሉ፦ ጌታ ሆይ፣ ከዚህ በኋላ ከዚህ ቀን ጀምሮ ቃልህን ከሰማሁበት መድመቅ እፈልጋለሁ፣ መድመቅ እፈልጋለሁ። ጌታ ሆይ፣ በአሰራር፣ በአካሄድ፣ በአነጋገር የማጠፋቸውን ነገር ሁሉ ምሕረት አብዛልኝ። በቃ ከዚህ በኋላ ይሄን ብቻ ይዛችሁ ብትሄዱ ጌታ የሚያውቀው ሰይጣን አይቀመጥም። በር ላይ ስትደርሱ ሀሳብ አትቀይሩ እንጂ አስፓልት ስትወጡ yaada biraan geeddarinaa malee መንገድ ላይ ስትሄዱ ሀሳብ እየቀየራችሁ አትሂዱ። ይሄን ቃል እያሰላሰላችሁ ሂዱ። ከዛ እስቲ ያ ጨለማ እናንተ ላይ በፍጹም አይቀርብም። እናንተ መንካት የሚችለው first መቅረብ ሲችል ነው። እንዳይቀርብ የሚያደርገው ደግሞ ብርሃን አለ። ስለዚህ እናንተ ጋር መቅረብ ስለማይችል አይነካችሁም ማለት። ይሄ ሶስቱም ለኔ ለእናንተ የተጻፈው፣ አንድ ጨው፣ ሁለት መገለጥ፣ ሶስት ብርሃን። ይሄ ማን ነው? እቺ ምድር ፈልጋ የምትመጣው ይሄንን ነው። ፈልጋ የምትመጣው ይሄ ነው። ይሄ ደግሞ የትም አይገኝም፣ ሱፐር ማርኬት አይገኝም፣ እናንተ ጋር ነው የሚገኘው። አሁን ዛሬ እኛ የምናደርገው ነገር ይሄ ሶስቱም እናንተ ላይ እንዲሰራ ማድረግ ነው። የምታምኑ ከሆነ ትልቅ በሽታ የለም፣ ትልቅ ችግር የለም፣ ትልቅ ሰይጣን የለም፣ ትልቅ እግዚአብሔር ብቻ ነው ያለው። So ይሄ ትልቁ እግዚአብሔር ደግሞ መርቆናል። ምን ብሎ? ጨው፣ ብርሃን፣ ከዛስ ተገለጡ። Just ከልካይ የለባችሁም፣ ኬላ የለባችሁም፣ አትከለከሉም። መንገዱ የእናንተ ነው። Direction ኑ እንዳለ የእናንተ ነው። የሚዘጋባችሁ በር የለም። ካመናችሁ ይሆንላችኋል። ቅዱሳን ጨው ናችሁ ብርሃን ናችሁ፣ የምትገለጡም ናችሁ። በምድር ላይ ያለ በሽተኛ እናንተን ነው የሚጠብቀው። በምድር ላይ የመረረው የሚጠብቀው እናንተን ነው። የጨለመበት የሚጠብቀው እናንተን ነው። ከሚጠበቁት መካከል እንደምትሆኑ ካመናችሁ ብቻ ሶስቱንም በላያችሁ ላይ ተናገሩ። ጨው ማን ነው? ብርሃን የሚገለጠውስ? እሺ፣ አምናችሁ ከሆነ ያላችሁት እግዚአብሔር እንደዛው ይስራባችሁ። Because ይሄ ቃል የአገልጋይ ቃል አይደለም። ይሄ ቃል የኢየሱስ ቃል ነው። እና እናንተ ውስጥ ያለ የትኛውም ህመም ቢሆን፣ ችግር ቢሆን፣ በሽታ ቢሆን ይሄን ቃል ይሰማል። አንተ ህመም፣ ይሄ ህዝብ ጨው ነው። አንተ ሰይጣን፣ ይሄ ህዝብ ብርሃን ነው። አንተ ክፉ፣ ይሄ ህዝብ ይገለጣል። ስለዚህ በየትኛውም ነገር ተገለጡ። በእውቀት ተገለጡ፣ በኢኮኖሚ ተገለጡ፣ በቅባት ተገለጡ። በሁሉ የእናንተ ነው፣ የእናንተ ነው። ምድር እጇን የምትሰጠው ለእናንተ ነው። ሰይጣን በፍጹም ሊያስቆመን፣ ሰይጣን ለምን ደግሞ ያስቆመን? እኛ ምን ስለሆነ? ብርሃን። ሰይጣን ምንድን ነው? ጨለማ ነው። እናንተ ብርሃን ናችሁ፣ እሱ ጨለማ ነው። ለምንድን ነው የተለያየ ነገር በጣም መራራ ነገር ውስጥ እንዳንገባ የሚያደርገን? ሲጀመር ጨው ነን። ምድር የምትጠብቀው ይሄን ጉባኤ ነው። እናንተ ከምድር ምንም አትጠብቁ። ምድር ከእናንተ ነው የምትጠብቀው። ዳይሬክተር፣ ይሄ ቃል አልሰራብሽም አይደል? አዎ፣ ያው ትልልቅ ባለስልጣናት እየመጡ እያጀቡሻ እንዴ። በትምህርት ነው እንዴ እሱ? አይደል? አይደለም። ሰምቻለሁ ባለፈው ከከንቲባው ጋር አይደል? እንደ ልጅ አልነበር እጅሽን ይዞ። Why ምን አገናኛቸው? ትምህርት ነው። ብዙ አስተማሪዎች የሉም እዚህ፣ ዳይሬክተሮች የሉም። አይ እናንተ እንዲህ እንዲህ ብቻ በሉኝ፣ እንደዚህ እንደዚህ ብቻ በሉ። Why ምንድነው ጨው? ምንድነን? ብርሃን። ምንድነን? መገለጥ ያለብን መድኃኒት ነን። ስለዚህ እንገለጣለን። እዚህ እጃችሁን አንሱ። በኢየሱስ ስም ተገለጡ። የጠላታችሁ ወንበር ይገልበጥ። እናንተ ተገለጡ። እዚህ ጋር ያለ ነገር ቀላል ነገር አይደለም። እዚህ ጋር ያለ ነገር፣ አንደበታችሁ ላይ ያለ ጸሎታችሁ ከባድ በቃ ከባድ ነው። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። የምድር ጨው፣ የዓለም ብርሃን፣ መገለጥ ያለበት መድኃኒት፣ ይሄ ለእናንተ የተጻፈው። ስለዚህ እንኩ ውጡና ፈውሱ። ለምንድን ነው የምትፈውሱት? እናንተ መገለጥ ያለባችሁ መድኃኒት ናችሁ። ሂዱ ፈውሱ።
ሂዱ፣ የመረራቸውን በኢየሱስ ስም አስታርቋቸው። ሂዱ፣ በኢየሱስ ብርሃን ሆናችሁ ግቡ፣ ጨው ሆናችሁ ግቡ። ልክ ስትወጡ እንደ ቅድሙ አይደል። እግዚአብሔር ከሰማይ የሚያውቀው በምድር ላይ ይሄን ያህል ጨዎች አሉኝ፣ ይሄን ያህል ብርሃን አለኝ፣ ይሄን ያህል መድኃኒቶች አሉኝ። So እግዚአብሔር ይዘርዝራችሁ፣ ይጠቀምባችሁ። ስለዚህ እግዚአብሔር ይሄ ለኛ የተጻፈው ይሄ ነው። ይሄንን ማን እንደሚያውቅ ልንገራችሁ። ይሄንን የሚያውቀው ሰራተኛ ነው። ሰራተኛ ያውቃል። ለምሳሌ እንዴት እንደሚያውቅ ልንገራችሁ። ሰራተኛ አንተ የምድር ጨው ነህ ብላችሁ ከነገራችሁት የምድር ጨው ነኝ አይደል? አዎ። ስለዚህ እዚህ ጋር አጣፍጣለሁ ይልና ይሄ ምድር አይደል? እዚህም ጋር አጣፍጣለሁ፣ እንትናም ጋር አጣፍጣለሁ እያለ ነው የሚሄደው። እንትናም ጋር አጣፍጣለሁ፣ እንትናም ጋር አጣፍጣለሁ። ብርሃን የምድር የዓለም እሺ፣ እንትና አበራላታለሁ፣ ለእንትናም አበራለታለሁ፣ ለእንትናም አበራለታለሁ፣ ለእንትናም አበራለታለሁ እያለ ነው የሚሄደው። ተገለጥ መድኃኒት ነህ ካለው እግዚአብሔር ነው። አዎ እንትናንም ፈውሳለሁ፣ እንትናንም ፈውሳለሁ፣ እንትናንም ፈውሳለሁ። በቃ ይሄ ማስራ ነው የማስራ ነው። እኔ እኮ አንድ ጸሎት ልጸልይ እንዴ የሚያማቸው አጋንንት ስራ ስር ያሉ እያንኳኩ እናንተ ቤት ይምጡ ትጸልያላችሁ? የምር እውነት ይኸው አሁን ፈሩ። አሁን ብዙ ቆይ እናስብበት ምን እንደሆነ አላውቅም። እንደው በህልሜ አንቺ ቤት ሂጂ ብሎኝ ነው የመጣሁት እያሉ ይምጡ። ታስወጣላችሁ? እውነት ለአገልጋይ አትደውሉም? እርግጠኛ ናችሁ? ያው ቀነሳ ላይ አሁን እዚች ጋር በእናታችሁ ኢየሱስ እኮ ሊመጣ ነው። ኢየሱስ ሊመጣ ነው። ስለዚህ በኢየሱስ ስም የታሰሩ ተቸገሩ ፈተና እንዳይሆንባችሁ ጌታው ያመኑ ያመኑ ሰዎች ቤት ይምጡ። በኋላ ደግሞ እንዳታማሩ ማለት ነው። Ana akkan hin kadhanne Waaqayyo na beektaa nama natti ergitaa የሚል ሰው ይኖራል። እኔ ራሱ ታውቃለህ በወር አንዴ እንደምጸልይ እንዴት ሰው ትልክብኛለህ? ልፈትነኝ ነው ጌታ ሆይ ተው የሚል ሰው ሊኖር ይችላል። ግን እንዳትዘነጉ አመቱ የስራ ነው። የምትሰሩ ከሆነ ሁለት እጃችሁን እሰራለሁ ነው። ገብታችኋል አይደል? እሰራለሁ። ለምን? ጨውነት የሚሰራው ለሰራተኛ ነው። ብርሃን የሚለውም ቃል የሚሰራው ለሰራተኛ ነው። መገለጥ የሚባለው የሚሰራው ለሰራተኛ ነው። Yoo hojjettoota taatan qofa sagaleen kun isin irratti hojjeta። ጨው የሚለው ቃል የሚሰራው ለሰራተኛ ነው። ብርሃን የሚለው የሚሰራው ለሰራተኛ ነው። ተገለጥ የሚለው የሚሰራው ለሰራተኛ ነው። ስለዚህ ይሄ ሶስቱም ቃል እኛ ላይ ማህተብ ሆኖ እንዲቀመጥ ከፈለግን ሰራተኛ ሁኑ። እግዚአብሔር ሰራተኛ እንድንሆንም የፈለገው ይሄ ሶስቱም ቃል እንዲሰራብን። በቃ አሁን የትኛውም ሰይጣን እንዳይቋቋመን ከፈለጋችሁ ሶስቱንም ቃል ዋጥ አድርጓል። Just ይሄ መድኃኒት እኔ ጨው ነኝ፣ እመኑ። እኔ ጨው ነኝ፣ እኔ ብርሃን ነኝ፣ እኔ መገለጥ ያለብኝ መድኃኒት። ይሄ ራስ መኮፈስ ሳይሆን እግዚአብሔር የነገራችሁ ለእናንተ የተጻፈ ቃል። ለኛ የተጻፈውን ቃል ትተን ለኛ የተጻፈውን ትተን ለኛ ያልተጻፈውን ከኖርን ይሄ ሶስቱም ቃል እኛ ላይ አይሰራም። ይሄ ሶስቱም ቃል ለሰራተኛ ብቻ ነው የሚሰራው። እንዴት ጌታ ሆይ እንዳትሉ 2017 እግዚአብሔር ለሚሰራ ብቻ ለሰራተኛ ብቻ እጁን የሚዘረጋበት time እንደሆነ ነግሮኛል። ያ ብቻ አይደለም። አንድ ጌታ የነገረኝ ነገር ልንገራችሁ። ጌታ እንደዚህ አለኝ፣ ህዝቤ አለ የማይሰራ ከሆነ አለኝ። እኔ ደስ የሚል ቃል ነው የምነግራችሁ። ደስ የሚል ጌታ የነገረኝ ደስ ይላል። የማይሰራ ከሆነ ከዛሬ 6 ወር በኋላ ወደ ሌላ ሀገር ወስዳለሁ አለ። ደስ ብሎ እንዴት ደስ እንዳለኝ አትጠይቁ። 6 ወር እድል ብቻ ነው አለኝ። ታዲያ አያስደስትም? ሃሌሉያ። እንዴ እኔ ልጅ ምን የማይሰራ ከሆነ ህዝቤ 6 ወር ብቻ ነው እድል የምሰጥህ። ከ6 ወር በኋላ ወደ ሌላ ቦታ ወደሚሰራ ህዝብ ይዤ እሄዳለሁ አለ። So እኔ ደስ ብሎኛል፣ ደስ ብሎኛል።
ከዛ በቴሌቪዥን ሲተላለፍ እንሰማለን። ምን ችግር አለ? ስለዚህ እግዚአብሔር serious case ነው የተናገረው። ይሄ የሚሰራ ሰው ብቻ የሚኖርበት ዓመት፣ ይሄ ሰራተኛ ብቻ፣ ከዛ ውጪ እንዳታስቡት በፍጹም ከባድ። ይሄ በምንም አይነት መንገድ እንዴትም አድርገን የምንኖርበት ጊዜ አይደለም። ይሄ እግዚአብሔር ነግሮኛል። የሚሰራ ሰራተኛ ብቻ፣ ጌታ ለሰራተኞች ብቻ የለየው ዓመት። ስለዚህ እኔ ነግሬያቸዋለሁ። እግዚአብሔር ስሩ ብሏል። ለምን ነው ስሩ ያለው? 1 2 3 ጨው የሚለው እንዲሰራባችሁ፣ ብርሃን የሚለው እንዲሰራብን፣ ተገለጡ የሚለው እንዲሰራብን። መገለጥ እንፈልጋለን፣ ተገልጠን መስራት እንፈልጋለን። ግን ለመገለጥ በራሱ ሰራተኛ መሆን ይጠይቃል። ለምሳሌ አንድ እርጉዝ ሆዷ ውስጥ ልጅ ቢሞት ከዛ በኋላ ለመውጣት እሱ ነው የሚጥረው ወይስ ሌላ ሰው ነው ጥሮ የሚያወጣው? አቤት። እሺ ዶክተሮች አይደል? ምን ለማድረግ? እናትየዋን ለማትረፍ፣ ልጁን ለመጥቀም አይደል? ጤነኛ ሲሆንስ መጽሐፍ ቅዱስ ምን ይላል? የይስሐቅ ባለቤት ምን ብሎ ይነግራቸዋል? መጽሐፍ ቅዱስ ስለ ይስሐቅ ባለቤት ምን ነው የሚለው? ስለ ርብቃ ምንድን ነው የሚላችሁ? ስንት ልጅ ወለደች? ስንት ልጅ? ተአምር ነው። እኔም አላቅም። ገብታችሁ አንብቡ በቃ። እንዴ እሺ ኤሳውና ያዕቆብ ለምሳሌ የማን ናቸው? እሺ ኤሳውና ያዕቆብ የማን ናቸው? ስንት ልጅ ወለደች? ሁለቱ የት ነበሩ? ሁለቱ ለምንድን የተወለዱት? እናትየዋ ብቻ ምጣ ነው የወለደችው ነው? እንደዛ ነው የሚደረገው። እናት ማማጥ ድርሻዋ ነው። ሁሉም ወልደዋል አይደለ? እንደው መንታ የወለደችው እንደው ከበድ የሚለው ጋር እንሂድ። ለምሳሌ እናት ማማጥ ምኗ ነው? ድርሻዋ ነው። ግን ስላማጠች ብቻ ትወልዳለች? ልጁ ጤነኛ ሆኖ ምን ማለት አለበት? ተፈራግጦ መውጣት አለበት። እውነት ነው ውሸት? ዶክተሮች check ያደርጉና አረ ይሄ ልጅ እንደው ለመውጣት አይፈራገጥም፣ ይሄ ልጅ ጤነኛ አይመስለኝም ይላሉ። So ኦፕራሲዮን መደረግ አለባችሁ ይሏቸዋል። ይኸውላችሁ እግዚአብሔር የሚሰራው አንድ ጉዳይ ነው። እናንተ ደግሞ ልክ እግዚአብሔር የሚሰራው አንድ ጉዳይ ነው። እናንተ ደግሞ ያንን ነገር ለመሄድ እግዚአብሔር ልግለጣችሁ አላለም፣ ተገለጡ ነው ያለው። So ተፈራገጡ ምን ማለት ነው? እንቅስቃሴ አድርጉ። የስራ ዓመት ነው። ቁጭ እንዳትሉ፣ እሰራለሁ፣ እንቀሳቀሳለሁ። እግዚአብሔር ጨው የሚለው ነገር እናንተ ላይ በደንብ እንዲሰራ ያደርጋል። So የኛ ድርሻ አለ። ልክ የልጆች ድርሻ እንዳለ የኛ ድርሻ አለ፣ የሱ ድርሻ አለ። እግዚአብሔር ምንድን ነው ያለው? ሰራተኞች ለነሱ ምን አለኝ አለ ዘንድሮ። ይሄው ጌታ የሚያውቀው እግዚአብሔር ምድሪቱ ሰጥቶናል። የምታዩት ጉዳይ ነው። ስሩ፣ ባላችሁ እውቀት ባላችሁ ግን በምንም ስሩ። 2018ን ለማየት ምንም አያስፈልግም ከመስራት ውጭ። እግዚአብሔር ስሩ ብሏል። እንስራ። ስንሰራ የሚሰራው ቃል እኛ ላይ ይሰራል። ለምን ካላችሁ የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል የሚሰራ ነው ብለን ስናበቃ የእግዚአብሔር ቃል የሚሰራው ለማን ነው ስትሉ ለሚሰራ ነው። ቆይ መጽሐፍ ምን ይላል? ላለው ይጨመርላችኋል የሚለውን ቃል እስቲ ያብራሩት። ላለው ምን ማለት ነው? ላለው ይጨመርለታል፣ ከሌለውስ ያው ያለው ይወሰድበታል። እሺ ላለው ይጨመራል ማለት ማለት ነው። ያለው መጀመሪያ ከየት አምጥቶ ነው? ሰርቶ ነው መጀመሪያ እንዲኖረው ያደረገው። መጀመሪያ እንዲኖረው የሄደበት መንገድ አለ። ከዛ በኋላ ይጨመራል አለ። ምን ማለት ነው? እኛ ስንሰራ ቃሉ የሚሰራ ነው። ይሄ ቃል የሚሰራ ነው። ግን ይሄ ቃል የሚሰራው ለሚሰራ ሰው ነው።
ይሰማል? ይሄ ቃል የሚሰራው ለሚሰራ ነው። በራሱ ቃሉ የሚሰራው ለሚሰራ ነው። የሚግባባው ቃሉ ሄዳችሁ ዕብራውያን 4:12 ብታነቡ የእግዚአብሔር ቃል ሕያው ነው ይላል። ቀጥሎ የሚሰራም ነው ይላል። የሚሰራው ግን ለማን ነው? ለሚሰራ ነው። ስለዚህ የእግዚአብሔር ቃል የሚሰራው ለሚሰራ ከሆነ የእግዚአብሔር ቃልና ማን ነው መግባባት የሚችለው? ሰራተኛና የእግዚአብሔር ቃል ናቸው መግባባት የሚችሉት። ሰራተኛ ስትሆኑ ከሚሰራው ቃል ጋር እንግባባለን። Why ስትሉ እግዚአብሔር በራሱ ሰራተኛ ነው። እኛ ሳንኖር ምድርን ሰርቶ አበጅቶ እንደዚህ ለሰው ልጅ የሰጣት። ቃሉ ጋር እንግዳ እንዳንሆን ከፈለግን ቃሉ የሚፈልገው ሰራተኛ ነው። ለምሳሌ ደቀ መዛሙርቱን ጌታ እንደዚህ አላቸው፣ ከኢየሩሳሌም እንዳትወጡ አላቸው። ግን እስከ መቼ አላቸው? ኃይል እስክትቀበሉ። ኃይል እስክትቀበሉ ማለት ነው ኃይል ከተቀበላችሁ በኋላ ሰራተኞች ናችሁ ነው። የሚመጣው ኃይል ሊያንፈራፍራቸው ነው? እንዲሁ ነክቷቸው ሊሄድ ነው አይደለም። የሚመጣው ኃይል ሊያሰራቸው። እነሱ ግን ያ ሊያሰራቸው ከሚመጣው ከዛ ኃይል በፊት ምንድን ናቸው? ሰራተኞች ነበሩ። ከዛ በፊት እነሱ የጸሎት ሰዎች ናቸው። ያ ከመምጣቱ በፊት እነሱ ሰራተኞች ናቸው። መጽሐፍ ቅዱስ ሲናገር በእያንዳንዱ ላይ አረፈባቸው። ሁሉም ላይ እንግዳ ምናምን የለም። ሁሉም ላይ በእያንዳንዱ ላይ አረፉባቸው። ሁሉም ቋንቋ ተሰጣቸው። ሁሉም ማውራት ጀመሩ። ግን ያ የሰራተኝነቱ ኃይል የነበረው ጥቂት ሰዎች ጋር ስለነበረ አብዛኞች እዛ ጋር የተነኩ ሰዎች አብዛኞቹ አታገኟቸው። አብዛኞች የሉም። የት ሄዱ? ሰራተኝነት ስለሚፈልግ የመጣው ጉዳይ እነሱ ከዛ ውጪ ሲሆኑ እየጠፋ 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 መጥቶ እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ እነሱ ቀሩ አይደል? 11ዱ ቀሩ መጨረሻ። ስለዚህ አመቱ የስራ ነው። እዚህ church ስትመጡ ለመስራት ነው። ለመስራት hojiidhaaf kottaa። ጌታ ሆይ አንድ ነገር ዛሬ ለአንተ ለመስራት ፈልጌ ነው ብላችሁ ነው። ያኔ የያዛችሁ በሽታ እዚህ ጋር አብሯችሁ አይገባም። ዛሬ ጌታ ሆይ አንተ ቤት የምሄደው አንድ ጉዳይ ልሰራ ነው ብላችሁ ነው። ቃሉና ሰራተኞች ናቸው የሚግባቡት። So ቃሉ የሚግባባው የቃሉ ቋንቋ ለሰራተኞች ነው የሚገባው። ሰራተኞችና ቃሉ ናቸው የሚግባቡት። ያ ማለት ቃሉ ለሰራተኞች ነው እንጂ ለሌላ ሰው አይገባም። Walii galleemi barri kun bara hojiiti. እግዚአብሔር ቃሉና እኛ እንድንግባባ ሲፈልግ ሰራተኛ ሆኗል። ከዛስ የተጻፈው ሁሉን ትሆናላችሁ። ኢየሱስ እንደተጻፈለት ነው የመጣው፣ እንደተጻፈለት ነው የተወለደው፣ እንደተጻፈለት ነው የተሰደደው። ተሰዷል ወደ ግብጽ አይደለ? ማርያም ይዛው ሄዳለች። እንደተጻፈው ነው። ሆሴዕ ምዕራፍ 11 ልጄን ከግብጽ ጠራሁት የሚለው ቃል ይፈጸም ዘንድ ነው ወደ ግብጽ የተሰደደው እንጂ ሄሮድስ ፈርቶ አይደለም። እንደተጻፈው አገለገለ። ሂዱ ኢሳይያስ 42 አንብቡ። ምንድነው የሚለው? እሱ የብዙዎችን ድካም ተቀበለ አለ። ከዛ አንጻር ሰዎችን ሁሉ ያገለግል ነበረ። የሰዎችን ድካም ያነሳ ነበር። እንደተጻፈው ነው። ኢየሱስ ተፍተውበታል። እንዴት ተፉበት? መዝሙር ሂዱ አንብቡ። እንደተጻፈው ነው። ዘብተውበታል። እንዴት ስትሉ መዝሙራት ላይ ሂዱና አንብቡ። እንደተጻፈው ነው። ልብሱ ላይ ዕጣ ተጣጥለዋል። እንዴት? እንደተጻፈው ነው። እጀ ጠባቡ ላይ ምን ዕጣ ተጣጣሉ ይላል፣ ተጽፏል። ኢየሱስ እዚህ ምድር ላይ ሲኖር እያንዳንዱ እርምጃ እንደተጻፈው፣ even የአገልግሎት አጀማመሩ ጭምር እንደተጻፈው፣ የት የት እንደሄደ እንደተጻፈው ነው። ኢየሱስ ሲሞት በራሱ ሰይጣን ከሱ በልጦ አልገደለውም፣ ሰውም አልገደለውም። ምንድነው? እንደተጻፈው ነው። ኢየሱስ እንዴት ነው ተጽዕኖ ፈጥሮ ምድሪቱን አነቃንቆ ያለፈው? ይሄው እናንተ የምትጠቅሱት ቃል ይሄንኑ እየጠቀሰ ነው አይልም መጽሐፍ? ለዲያብሎስ ምንድን ነው ያለው? ዘዳግም ምዕራፍ 8 ነው የጠቀሰለት። ሄዳችሁ ማቴዎስ ምዕራፍ 4 ብታነቡ እና ምን ተጽፏል አለው? እግዚአብሔር አምላክን አትፈታተን ተብሎ ተጽፏል። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል እያለው ነው። ዘዳግም 8 ነው ያለው። So ይሄንኑ ቃል ጠቅሶ እንዴት ነው ምድሪቱን እንደዚህ አድርጎ ያለፈው? እንደተጻፈለት። ኢየሱስ የተጻፈለትን ነው የሆነው። ከተጻፈው ውጪ ሰከንድ ምንም ስልጣን እሱ ላይ እንዲኖረው አላረገም። ዮሐንስ 14 መጨረሻውን ሄዳችሁ አንብቡ። እና ስለዚህ የዚህ ዓለም አምላክ አለና አሁን ይመጣል አለና እንደዚህ አለ፣ በእኔ ላይ ግን ምንም ስልጣን የለውም አለ። ለምንድን ነው በእኔ ላይ ያለው? በእነሱ ላይ ስልጣን አለዋ።
በደቀ መዛሙርቱ ላይ አለው። ምንም ሊያደርጋቸው ሊበጠብጣቸው ይችላል። በእኔ ላይ ሲል እሱ እንደተጻፈልን ነው የሚኖረው። Just ኢየሱስ የሚረግጣቸው ጎዳናዎች የተጻፈው ነው። እቺ ስለኔ ነች፣ እቺ ስለኔ ነች፣ እቺ ስለኔ ነች። የተጻፈለትን ነው እየረገጠ የሚሄደው። ለምንድን ነው በጣም መንፈሳዊ ዓለም ግራ የገባን? እንደተጻፈልን አይደለም የምንንቀሳቀሰው። ለዛ ነው ሰራተኞች አይደለንም። እንደተጻፈልን አይደለም በፍጹም። እንደተጻፈላችሁ ሲሆን ህይወት ይጣፍጣል። አንድ መዝሙር አለ አይደል? ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ፣ ከኢየሱስ ጋራ ሲሄዱ፣ ከጌታ ጋራ ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገዱ። ታዲያ የሚያምረው ጎዳና ለምን ኮረኮንች ሆነ ስትሉ እንደተጻፈልን ስለማንኖር፣ የቀናው ነገር ለሚጣም እንደተጻፈልን አይደለም። እንትን ለምን እንደዚህ እንደተጻፈልን አይደለም። እንቅስቃሴያችን እንደሚባለው ብቻ ነው፣ እንደተጻፈልን አይደለም። ኢየሱስ ግን እንደተጻፈልኝ ነው አለ። ሄዳችሁ አንብቡ ማርቆስ 14:27። በቃ even በዚህ አለ በዚህ ሌሊት ሁላችሁም ትሰናከላላችሁ በእኔ አለ ጌታ። ምንድነው ሲባል ተጽፏል አላቸው። ምንድነው የተጻፈው? እረኛውን መንጋው ይበተናል ተብሎ ተጽፏል። ይሄ የተጻፈው የት ነው? ሂዱ ዘካርያስ ላይ 13 ላይ፣ ዘካርያስ 13:7 ላይ ሄዳችሁ አንብቡ። እረኛውን ከዛስ እረኛውን መታለው መንጋው ይበተናል ተብሎ ጽፏል። So ስለዚህ ተጽፏል። እኛ አንበተንም እንዴ? ኧረ no፣ ተጽፏል፣ አይቀርም። የኢየሱስ ንግግር እንደተጻፈው፣ የኢየሱስ ኑሮ እንደተጻፈው፣ የኢየሱስ ሕይወት እንደተጻፈው፣ ሞቱ እንኳን እንደተጻፈው። Wow! የተጻፈለት ጽሁፍ ግን ሞቶ ይቀራል የሚል አይደለም። ሲነሳም እሺ አሁን ተመልሶ ይመጣል። እንዴት ካላችሁኝ እንደተጻፈው ኢየሱስ ይመጣል እንደተጻፈው ተጽፏል። በቃ ምንም ማድረግ አትችሉም። ይመጣል፣ ተጽፏል። Barreeffameera inni በኢየሱስ deebi'e። ግን ኢየሱስ ከተጻፈለት አንዲት ነጥብ ኢየሱስ ጋር የምታልፍ ነገር የለችም። ሁሉም እንደተጻፈለት። ታዲያ ዮሐንስ ምን አለ? ቀደም ብሎ ሲመጣ አንተ ማን ነህ ሲሉት እንደተጻፈልኝ ነኝ አለ። ምን ድምጽ? ዮሐንስ ነህ ሲባል አይ አይ ድምጽ ነኝ። የት? በምድረ በዳ የሚሰማ ድምጽ። ምን አይነት ድምጽ? ምድረ በዳ እንደዚህ አሁን እንኳን ምድረ በዳ ላይ እኮ የሰው ድምጽ በጣም አይሰማም። የኔ ግን ይሰማል አለ። ምድረ በዳው ላይ የሚጮህ ድምጽ ነኝ አለ። ለምን ነው ድምጽ የመረጠው? Why? ድምጽ ተብሎ ተጽፏል። ሂዱ ኢሳይያስ 40 አንብቡ። ከኛ በፊት የነበሩ ቅዱሳን እንደተጻፈው ተንቀሳቅሰዋል። ጻፈላቸው። ብርሃን ነን ብርሃን ነን በቃ አለቀ። ጨው ነን ጨው ነን በቃ አለቀ እያሉ ነው የሄዱት። ለምንድን ነው ግራ የሚገባን? እንደተጻፈልን አንኖርም። ለምንድን ነው የሆነ ነገር የሚሆነው? እንደተጻፈልን አይደለም፣ የሆነ ነገር እንደሚለን why? ለምንድን ነው እያንዳንዱ እንቅስቃሴ ነግቶ ለምን ይጨልማል? እንደተጻፈልን አይደለም ጉዞ፣ somebody እንዳለን ነው። እንደተጻፈው ከሆነ ግን ይኸው ነግሬያችኋለሁ፣ ጨው ናችሁ። እንደተጻፈው ከሆን ግን ይኸው ብርሃን ነው። እንደተጻፈው ከሆን ግን ይኸው መድኃኒት ናችሁ፣ ትገለጣላችሁ። በቃ አለቀ። ከተጻፈው ውጭ እንድንሆን ያደረገን የሳትናቸው መንገዶች ናቸው። እና መስተካከል እፈልጋለሁ ካልን የምንስተካከለው ነገ አይደለም፣ አሁን ጎዳናው ላይ መግባት አለብን። እንደምንም አትኑሩ፣ እንደተጻፈው ኑሩ። እንደምንም አትውጡ አትግቡ፣ እንደተጻፈው ወጥታችሁ ግቡ። እንደምንም አትናገሩ። Even እንኳን ሄዳችሁ ጴጥሮስ 4 ላይ ብታነቡ፣ አንደኛ ጴጥሮስ ላይ ምንድን ነው የሚናገረው? ሄዳችሁ ከ11 ጀምሮ ዝም ብላችሁ ብታነቡ እንዲህ የሚል ቃል አለ አይደል? ማንም የሚናገር ቢኖር አለ እንደ እግዚአብሔር ቃል ይናገር። Means እንደተጻፈው ይናገር። ቢያገለግልስ እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። እንዴት? እንደ እግዚአብሔር ቃል ያገልግል። በቃ እንደዚህ ከሆነ በየትኛውም ክፉ ዘመን እናንተ ብርሃን ናችሁ። ቢጨልም ምንም ቢሆን እግዚአብሔር ጎዳናዎችን የሚከፍተው ለሰራተኞች ነው። ስለዚህ ሰራተኞቹ ሰራተኛ ከሆነ ጥቅሙን ነግራችኋለሁ። የመጀመሪያው ነግራችኋለሁ፣ የእግዚአብሔር ቃል እንደተጻፈልን እንድንኖር ይጠቅማቸዋል። በቃ ሁለተኛ እግዚአብሔር በየትኛውም ቦታ ስለእናንተ መናገር ይጀምራል። ስለእናንተ ነው ያልኩት። ሰራተኛ ከሆናችሁ እንድትሆኑ ሲፈልግ ስለእናንተ። ለምሳሌ ዘካርያስ 4 ቁጥር 6 እግዚአብሔር መጣና ምንድን ነው ያለው? ከ1 ጀምሮ ብታነቡ ነብዩ አየ፣ ያየው ጉዳይ አልገባውም።
ነብዩ ስለ ራሱ መስሎታል። አየ፣ ሲያይ አልገባውም። ምንድን ነው አለ መልአኩ ሲጠይቅ፣ no no no፣ ይሄ እኮ ስለ ዘሩባቤል ነው አለው። ስለ እኔ አይደለም። No no no፣ ስለ ዘሩባቤል። ዘሩባቤል ይህንን ራእይ ባላየበት፣ ዘሩባቤል በሌለበት ነብዩ ጋር መጥቶ ይሄ ቃል ስለሱ ነው አለ። እና ምንድነው ታዲያ? ይገርምሃል፣ ስለሱ ነው ይሄ ትንቢት ስለሱ። አዎ፣ ምን ስለሆነ? እሱ ሰራተኛ ነው። እግዚአብሔርን ቤት ይሰራል፣ ሰራተኛ ነው። እና ቃሉም ስለሱ ነው፣ ስለሱ ነው። እሱ በሌለበት ምን ተባለ? አንተ ተራራ በዘሩባቤል ፊት ምንድን ነህ? ለምንድን የተባለው እንደዚህ? አሁን ይሄን ቃል ለሁላችሁ ብንጠቅስ ይሰራል አይሰራም? ለሰራተኞች ነው የሚሰራው። በዘሩባቤል ፊት ምንድን ነህ አለውና ደልዳላ ሜዳ። ግን የሚለው ምንድን ነው? በዘሩባቤል ፊት፣ በነቢይ ዘካርያስ ፊት አይደለም፣ በዘሩባቤል ፊት። ዘሩባቤል ሰራተኛ ነው። በሱ ፊት ምንድን ነህ? ሌላው ፊት ልቆም ትችላለህ፣ እሱ ፊት መቆም ግን አይፈቀድም። ሰራተኛ ነው። So እግዚአብሔር በሌላችሁበት በምንም ሁኔታ ስለእናንተ ማውራት ይጀምራል። ስራ ቦታ ነው፣ እግዚአብሔር ይገባና ይናገርላችኋል። እንትን ቤት ነው፣ እግዚአብሔር ይሄድና ያወራላችኋል። ቤትም ቦታ እግዚአብሔር ስለእናንተ ይናገራል። እግዚአብሔር ስለእናንተ ቢያወራ ይሻላል እናንተ ብታስረዱ? አቤት፣ እንስማማለን። በቃ ስለዚህ የምንስማማ ከሆነ ዘፍጥረት 20 ላይ እንደዚህ ይላል። እንደዚህ አለ አብርሃም፣ በቃ እህቴ ነች አለና አሳልፎ ሰጠ ባለቤቱን። ልክ አሳልፎ ሲሰጥ እግዚአብሔር ሄደና ተናገረለት። ገባ አብሮ ከሳራ ጋር ገባና እግዚአብሔር ረፋል ዋይ ሲባል ባለቤቷ ነብይ ነው። አብርሃም ውጭ ነው ያለው። እግዚአብሔር ሄዶ ራሱ ተራመደና ስለ አብርሃም ደንበላለው። ማለት ንጉስ እኮ ነው፣ ንጉስ ነው። ባለቤቷ ነብይ ነው። እረፍ አንተ ሙት ነህ አለው እና መልስ። አብርሃም እዛ ውጭ ተኝቷል። የለም እኮ ጉዳዩን ትቶታል። እግዚአብሔር ገባና መልስ። ጠዋት ተነሳና ብድግ አድርጎ እየተንቀጠቀጠ ዋይ ለምን እንዲያረከን አለ። አይ እንደዚህ እንደዚህ ስለሆነ ነው፣ እዚህ አካባቢ እግዚአብሔርን የሚፈራ ሰው እግዚአብሔርን ስለማይፈራ ነው፣ ይገሉኛል ብዬ ነው እህቴ ያልኩት አለ። አመጡና አመጣና መለሰ። እንደዚህ አለ። ልክ ሲመልስ በእናታችሁ ሳራን ሲመልሳት ማለት ነው ከብት አጅቦ ንብረት ምናምን አጅቦ ማለት ነው። ባዶ እጅሽን አትሄጂም። ዋይ ተናጋሪው በጌታ በኢየሱስ ስም ተናጋሪው እግዚአብሔር ስለነበረ አጅቧታል። በቃ ሀብት አጅቧታል። ስትወጣ አንድ ነው ስትራመድ ሀብት እየጎተተች ወጣች። ከየት? ከንጉስ ቤት። ዋይ አብርሃም አይደለም ያወራው፣ እግዚአብሔር ነው ያወራው። እንዴት ስትሉ እግዚአብሔር ለምን አወራ? አብርሃም ሰራተኛ ነው። መስዋዕት ሲባል ያቀርባል፣ እንትን ሲባል ያቀርባል፣ እንትን ሲባል አለው ይላል። So አብርሃም ለእግዚአብሔር እኔ አለው ካለ እግዚአብሔር ደግሞ ለአብርሃም አለው። የተጻፈው ሁሉ እንዲሰራላችሁ ነግሬያችኋለሁ። ምንም አይነት ከባድ ሰይጣን የለም። አሁን የምትሰሙት ነው ከባድ ቃል። ስለዚህ እግዚአብሔር ስለእናንተ እንዲያወራ፣ እግዚአብሔር ስለኛ ሄዶ አወራ ተናገረ ማለት አለቀ። Waaqayyoon maqaa keessan kaasee dubbate taanaan በቃ ardiin hunduu kanuma keessan, just license, በቃ አለቀ። ስለዚህ እግዚአብሔር ያወራላችሁ። ሁለት ነገር ነግሬያችኋለሁ። የመጀመሪያው ሰራተኛ እንድንሆን የፈለገው የተጻፈላችሁ እንድትሆኑ ነው። ሁለተኛው እግዚአብሔር ስለእናንተ እንዲያወራ ነው። እናንተ ዝም በሉ እስቲ፣ እግዚአብሔር ስለእናንተ ያወራ። እስቲ እናንተ እኔ ዝም ብያለሁ እግዚአብሔር ሆይ በሉ። እናንተ ዝም የማትሉት የቱ ጋር እንደሆነ ልንገራችሁ። እግዚአብሔር መጥቶ ማንን ልላክ ሲል እኔ አለሁልህ። ሌላው ጉዳይ ላይ ስለ አንተ ጉዳይ አይቶ እግዚአብሔር ሆይ እኔ ያንተ ጉዳይ። እናንተ የእግዚአብሔር ጉዳይ ላይ ዝም አትበሉ። የእናንተ ጉዳይ ላይ እግዚአብሔር ዝም አይልም። በገጠር በከተማ አለቀ። ይሄ ዘመን የሰራተኞች ነው። እግዚአብሔር አምላክ ይሄ ቃል በደንብ እንዲገባን ይተንትንልን። እግዚአብሔር በመንፈሳችሁ በልባችሁ ይግለጥላችሁ። ጌታ ፊት ቆመን እጃችንን ከፍ አድርገን 5 ደቂቃ አብረን እንጸልያለን። እግዚአብሔር ያክብር። እጃችሁ ከፍ አድርጉ ወደ እግዚአብሔር፣ ወደ ጌታ። ክበሩልኝ። Waaqayyoon guddaa isin haa eebbisu. Eebbifamaa. Waaqayyoon guddaa isin haa eebbisu. Guddaa isin haa eebbisu. Guddaa isin haa eebbisu. እጃችሁን አንሱ። ይሄ የተጻፈው ቃል፣ ይሄ የመጣው ቃል ለሰራተኞች ከሆነ ይሄ ጉባኤ ሰራተኛ ከሆነ፣ ካመናችሁ፣ ሰራተኛ ከሆናችሁ፣ ለሰራተኛ ከሆነ የሚሰራው ይሄ ቃል ለሁላችሁ እንዲሰራ ሰራተኛ ከሆናችሁ በናዝሬቱ ጌታ በኢየሱስ ስም ሰራተኞች፣ ሰራተኞች፣ የትኛውም ሰንሰለት፣ የትኛውም ቀንበር፣ የትኛውም እስራት በኢየሱስ ስም የተበጣጠሰ ይሁን። በቃ ሰራተኞች ነን። እዩኝ እኔን፣ እግዚአብሔር ይባርካችሁ። ሰፊ እግዚአብሔር ስራ ውስጥ ካስገባችሁ ሰፊ በረከት እግዚአብሔር አይቶላችኋል። የእናንተ ጉዳይ ቢጠፋ እንኳን የጠፋው case 7 እና 8 10 እጥፍ ነው በረከት ይዞላችሁ የሚመጣው። Just እኮ ነው የምላችሁ። በቃ የተወሰደባችሁ ነገር እንኳን እጥፍ ነው ይዞላችሁ የሚመጣው። ሰራተኞች ብቻ ሁኑ። በእግዚአብሔር ጉዳይ ብቻ ዝም አትበሉ። የእግዚአብሔር ጉዳይ ሲባል አለው፣ የኔ ጉዳይ ስትሉ እግዚአብሔር አለው ይላል። ይቀያየራል። እናንተ የእግዚአብሔር ጉዳይ ላይ አለው ስትሉ የሚገርመው እግዚአብሔር በእናንተ ጉዳይ ደግሞ እንዳነካት አለው ይላል። ዋይ እሷ በእኔ ጉዳይ ላይ አለው ብላለች፣ እኔ ደግሞ በእሷ ጉዳይ አለው ብሎ እግዚአብሔር ራሱ መልስ ይሰጥላችኋል። እግዚአብሔር ያወራላችኋል። Waaqayyoon isiniif dubbata። እግዚአብሔር ሲናገር ደግሞ ባዶ ነገር የሚባል ታሪክ የለም። እግዚአብሔር ሲናገር ከንግግሩ ጋር አብሮ የሚንቀሳቀስ ጉዳይ አለ። ይሄ ጉባኤ ሰራተኛ ይሁን። እግዚአብሔር አምላክ wow!